ዝም በይ።
አንተ በእናትህ እረፍ እረፍ። ወደ ጉድ ይፈላ። እሷን እንኳን አታከብራት።
አብርሽን አንተ አብርሽን በሌላ ጠርጥረው ነው።
ይህ ስልክ
ለምንድን ነው አብርሽ አብርሽ የምትል? እሷ እኮ አሁን ባለትዳር ናት፣ ልጅ ወልዳለች።
ይኸው ችግሮቻችን ተነጋግረን ፈተናል አይደለ? የሚያጨቃጭቀን የሚያጣለን ነገር የለም። አሁን እኔ እየጠየቅኩ ያሉት አብርሽን ነው። ይቅርታ እሺ፣ ወይ እንረዳዳ። ወይኔ ጉድ ይፈላ። ሀሳብንም ተረዳኝ፣ እኔም ያንተን ሀሳብ ልረዳ። ከአንተ በፊት እኮ እሱን ነው የማውቀው፣ እሱን ነው የማውቀው ከእሱ ከአንተ በፊት።
ለእኔ እንኳን እኮ ይሄን ያህል ክብር ሰጠኝ አታውቅም። ይሄን ያህል ክብር ይሄን ያህል ክብር
አብርሽ የስራን ይስጥ፣ የእውነት የስራን ይስጥ። በአንተ የተነሳ ትዳር የሉም ይበጣል። አይደለም አይደለም፣ እኔ የሱ ስለሱ ይቅርታ ለመጠየቅ አይደለም ለሱ ይቅርታ ለመጠየቅ ችክ ያልኩበት ምክንያት የራሴ ምክንያት ስላለኝ ነው።
ድሮ አለቀ እኮ በቃ።
ምክንያት ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ የመጣሁላችሁ ሁሉም ነገሮች በጣም ደስ በሚል ጊዜ አልፏል። የቤቢ ልደት ያው ፕሮግራሙ በጣም ደስ ይል ነበረ፣ እግዚአብሔር ይመስገን። እና ዛሬ የመጣሁላችሁ ነገር ቢኖር ያው ከፍቶኛል። ለምን እንደከፋኝ ታውቃላችሁ? አብርሽም ለፕሮግራሙ አልመጣም ነበረ። ስለዚህ አሁን በጣም ነበረ ቅር ያለኝ። ለምን ደጉንም ክፉንም አብረን ነው ስናሳልፍ የነበረው እና ፕሮግራሙ ላይ ያለመገኘት ደግሞ በበለጠ ከፍቶኝ ነበረ። ከዛ ጓደኛውንም አናግሬው በመከራ ቁጥሩን አግኝቼው አናግሬው ነበረ። ስለዚህ እሱም ሊያገናኘኝ ችሏል። ግን ምንም ይሄ ነገር ይሆናል ብዬ አላሰብኩኝ። እውነት ለመናገር ይታረቀኛል፣ ይቅርታ ያደርግልኛል ብዬ ነበረ። አብርሽ ይሄ ነገር ይፈጠራል አላልኩኝም ነበር። ቪዲዮ የሰራው
ምን ቪዲዮ ታያለሽ? ምን አብርሽ አብርሽ የምትይው?
አይ ቆይ አንዴ እያወራኝ ነው። አንዴ ልስራ። አይ እኔ መልስ እየሰጠኝ ነው። ይቅርታ
ማን አስጨነቅሽ? አንቺ መልስ የምትሰጪው ማን አስጨነቅሽ? ማን
እንዴ? ለራሴ ይቅርታ መባባል ስለፈለኩኝ ነው። አንተ ቆይ እሺ፣ አንዴ ላቁምና ሂድ ሂድ።
ያስጨነቅሽ ሰው አለ
እኮ ሂድ። እሺ።
አይ መልስ እየሰጠው ነው ምናምን ምናምን
እኮ እሺ፣ ስላስቀየምኩት ይቅርታ ጠየቅኩት። ይቅርታዬን አልቀበልም አለኝ።
ምን ብለሽ ነው የምታስቀይው? ምን አብርሽ አብርሽ ትያለሽ?
አይ በባለፈው በእኔና በአንተ ማለት በተከሰተው ጉዳይ ላይ ነው እንትን ያለው ያስቀየምኩት። ከዛ በጣም ከልቡ እንደዚህ ተቀይሞኝ አቅም ብዙ ጊዜ እንደዚህ ሰውንንና ግን እንደዚህ አስቀይሞኝ አያውቅም። እኔም የዛን ጊዜ ተናድጄበት ነበረ። እሱ ደግሞ በጣም ተቀየመ። ይሄ ብቻ ነው አንድ ልስራና እንትን ልበል ሂድ።
ምን አስቀየምሽው አላስቀየምሽው ምንድን ነው እንደዚህ የሚያስጨንቅሽ ነገር?
አይ ይቅር እንድለኝ ነው፣ ለሌላ ነገር አይደለም። መተው እችላለሁ፣ ግን ውስጤ አልቀበልም ስላለኝ ነው፣ ለሌላ ነገር አይደለም።
ምንድን ነው ከእሱ የሚቀርብሽ ነገር ምንድን ነው? አንቺ
ወንድምነቱን አጣለሁ።
በምንድን ነው ወንድምነት? በእናትሽ በአባትሽ ወይስ
እንዴ? መወለድ እኮ ቋንቋ ነው። ምን ሆነህ ነው እንዴ? እነሱ በጣም ብዙ ነገሮችን
አፈር ፈጭታችሁ ነው ያደጋችሁት እ አንድ ላይ
በእናትህ በእናትህ ነጋ አንዴ አንዴ ምን ሆነህ ነው አንተ? ምን አናደደክ? እሺ አሁን አንዴ ልስራ እናንተ
አፈር ፈጭታችሁ ምናምን ያደጋችሁት ከአብርሃም ጋር አብርሽ ጋር
አፈር የፈጨ ካልሆነ በስተቀር
የት ታውቂዋለሽ?
እናትህ ተነስ አንዴ ልስራ።
አብርሽ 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 ትያለሽ። ምንድን ነው አንቺ ቆይ እንደዚህ የሚያደርግሽ?
እኮ ይቅርታ ልለው ነበር። በቃ እኔ በጣም ስለምወደው በጣም ስለማከብረው ነው እንጂ ለሌላ ነገር አይደለም። አንተ ምን አናደደክ አሁን? እኮ እሺ አሁን አትናደድ፣ ተነስ አንዴ ልስራበት።
ኧረ አትንኪ በእናትሽ እንዴ! ደግሞ ድፍረቷ
ምንድን ነው ደግሞ በሳጅ ልጀምር?
ለምን ትነኪኛለሽ?
አንተ አሁንስ እንደው
አይደለም ለምንድን ነው የእሱ እንዴት ነው ይህን ያህል ክብር እንዲሰጠሽ ለሱ?
ማለት እኔ ሁሉንም ሰው በአንድ አይን ነው የማየው። ስለዚህ ሁሉም ትንሹም ትልቁ አለ መከበር ባለበት
እሱ ብቻ ነው እንዴ? እሱ ብቻ ነው እንዴ ጓደኛሽ እ የምታከብሪው እሱን ብቻ ነው?
አይደለም። ከብዙ ሰዎች ጋር እገናኛለሁ፣ እቀራረባለሁ። ግን የበለጠ ደግሞ እንደሱ
የሌሎችን ስም እንደዚህ የሌሎችን ሌሎችን ኧረ ቆይ
ገኒ ምንድን ነው?
ምን ሆናችሁ ነው?
ኧረ ይቺ ዝም ብላ የምትዘበራርቀው ነገር አለ። በጣም እየዘባረቀች ነው።
በስመ አብ፣ አንቺ ቪዲዮ እየሰራችሁ ነው እንዴ?
ቪዲዮ እየሰራሁ ነው ምናምን። ማን ስሪልኛለሽ? ማን ነው አውሪኛለሽ? አንቺ እነሱ የሚያወራቸው
እሷን ቀሰቀስካት፣ እሷን ቀሰቀስካት። እሺ
ተኝ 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 በእውነት።
ምን ሆናችሁ ነው?
ኧረ አንቺ በእናትሽ
እንዴ እኮ ስትጫጫው እኮ ልጁ ደንግጬ ነው የተነሳሁት።
አይ ሂጂ ተኝ ተኝ በእውነት ሂጂ።
አይ ምን ሆናችሁ ነው?
ተኝ ነይ።
አይ ቆይ ቆይ ምን ሆናችሁ ነው? ነገር
እኔ ላስረዳሽ። ቆይ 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 እኔ ላስረዳሽ።
ዝም በይ አታውሪ።
አይደለም ደግሞ
አታውሪ አታውሪ አታውሪ። ደግሞ አፋለ ብለሽ እንዳታወሪ።
ቆይ ላስረዳሽማ።
በቃ አፋለኝ ብለሽ አታውሪ። በቃ እንዴ አብርሽ አብርሽ አብርሽ፣ እኔ እኮ እያዳመጥኳት ነው። ምንድን ነው
እኮ አንተ ውስጥ ገብቶ እኮ ስልክ እንትን እያልክ ነበረ። ምንድን
እኔ እኮ አሁን ብቻዬን ለማውራት ነው የፈለኩት፣ ግርግር አልፈልግም።
ብዙ ጓደኞች አሏት። ብዙ አብርሽን አክብሬው ነው እንደዚህ ነው እወደዋለሁ፣ አከበርኩት ምናምን።
ቆይ አንተ ቅር ያለህ?
ምን አገባሽ? ምን አገባሽ? በባለፈውም እንደዚህ እኔ ከኋላሽ መጥቼ የት ነው ያገኙሽ? እዛ መናፈሻ ነው ይሄንን የፈረደበት ስልክ ይዘሽ እንዲህ እንዲህ ስትይ ያገኙሽ ከእሱ ጋር።
እሱ ነገር
አብርሽ ምንድን ነው?
ይሄን ስልክሽን
ይኸው አንቺ ይሄን ነገሮች ሁሉ ስከሰት አልነበርሽም። ምን እንደው ታውቂያለሽ? እኔና እሱ ተጋጭተን ከቤት እስከ መውጣት ደርሼ ነበር እና በዚህ የተነሳ ሊያስታርቀን መጣ። ከዛ የዛን ጊዜ እኔ ጥሩ ስሜት ላይ ስላልነበርኩኝ አባረርኩት። እንትን አብርሽም ማለት ነው ውጣልኝ ብዬ ገፍታትሬ ያስወጣሁት። ከዛ እሱን
ኧረ የሚያጋጭ ያጋጭሽ ደግሞ ተጋጭተን ነበር ትላለች።
ነጋ እንደዛ እኮ አይደለም እንዴ! ምን ሆነ ነው አንተ?
አሮጌ መኪና አደረገችኝ እንዲህ ተጋጨሁ ተጋጨን የምትለው
ከዛ ምን ተፈጠረ ታውቂያለሽ?
ቆይ
በስንተኛው ቀን እኔ ከእሱ ጋር ተጣልቼ ከነበረ እሱን ካባረርኩ በስንተኛው ቀን አዩ መታ። አዩ በስንት መከራ አናግራኝ ይቅርታ ብላኝ እግሬ ስር ወርቃ በቃ ወደ እቤት እንድመለስ ይቅርታ አድርጊ ብላኝ
አልሰማሽም። በቃ አልሰማትም፣ በቃ አልሰማትም። ቆይ ቆይ አንቺ ምንድን ነው
አይ ነጋ እንደዛ እኮ አይደለም፣ እያስረዳችኝ ነው አይደል እንዴ?
አይደለም
እሱ እኮ ነገሩ ስለማታውቅ ነው እያስረዳኋት ያለው።
አንቺ የማታውቂው ነገር አይደለም የማታውቂው ነገር ቆይ
ነጋ ቆይ ለአንተ አንተ ነጋ ለሰው ልጅ ክብር ይኖርህ
አይሿ
አይደለም።
እሺ
ቆይ ቆይ እሷ ነች ሰው የማታውቀው።
እኔ ተኝቼ ነው።
እናንተን መቼ አከበረችና ነው አብርሽ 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 የምትለው?
እሷ አንተ ቆይ አሁን ቅር
እኔ ፕሮግራሙ ላይም አልተገኘሁም ታውቂያለሽ። እኔ ሰማሁ አብርሽ ምን ሆነ?
ቆይ ነይ ተነሽ፣ መኝታ ክፍል ግቢ። አንቺ ተኝ፣ እኔ እና እሷ እናወራለን።
አይ ቆይ እናንተ እንደዚህ እየተጨቃጨቃችሁ
አሁን
አሁን ከዛ በዚህ የተነሳ በጣም ተቀየመኝ ማለት ነው። አብርሽ በጣም አዘነብኝ። ስልክ ማላነሳ ማለት እንዴት ከሰው በታች
ምንድን ነው ያስቀየምሽ?
እሺ እንዲህ ላውራ
ቆይ ቆይ የማውራት መብት ደግሞ የለሽም። እየሰማሽ ነው? ምንድን ነው አንቺ? ቆይ አብርሽ አብርሽ እኔ ለምን በባለፈው ተከትያት እዛ መናፈሻ ሄዳ ማለት ነው ስልኳን ይዛ ልጅ ይዛ ምናምን እዛ ስልኳን ይዛ
በቃ እንደዚህ አይነት ጸባይ ያለክ ምንድን ነው? እኮ እንደዚህ አይነት ጸባይ መኖርን ኧረ እኔ እኮ ስራ እየሰራች እኮ ነው። ቪዲዮ ነው የምትሰራው። የትም እኮ አልሄደችም እንዴ።
የምታውቀው ሰው አሁን አንተ ቅር ያለክበት ምንድን ነው?
ማን ስሪልኛል?
አብርሽ እኮ የምታውቀው ልጅ ነው። አንተ ምን ሌላ ነገር
አሁን እኮ አሁን እኮ ቤቷን ራሱ ረሳች እኮ ረሳች ቤቷን።
እኮ አብርሽን አንተ አብርሽን በሌላ ጠርጥረው ነው።
የስልክ
ለምንድን ነው አብርሽ አብርሽ የምትል? እሷ እኮ አሁን ባለትዳር ናት፣ ልጅ ወልዳለች።
ምን ይህች ትዳር ያዘች ትመስላለች? እንደ አንቺ ዝም ብላ እንደ እንትን ተነስታ ጧት ሞባይል ይዛ የምትሮጥ።
እቂ ምን እንዳለበት ታውቂያለሽ? ነጋ የቅናት መንፈስ
በቃ ዝም በይ።
አንተ በእናትህ እረፍ እረፍ። ወደ ጉድ ይፈላ። እሷን እንኳን አታከብራት።
ኧረ በእግዚአብሔር እንዴ ምን ሆነ ነው?
ወይኔ የማትቀየር ሰው።
ቪዲዮን አቁሚ በእናትሽ።
አይ
በቃ አቁሚ፣ ተይው እንዴ ነጋ እንደዛ አይደለም።
ቆይ አይ ቆይ ላስወጣላት ቆይ ቆይ አይ
በእናትህ ኧረ በእናትህ ምን ሆናችሁ ነው?
አይደለም አንቺን አይታ
እኮ የተነሳችው። እኔ እውነት ያለመናደድ እየሞከርኩኝ ነው።
አንቺን አይታ ነው ቆይ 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 አይ አንቺ ግቢ ወደ ውስጥ በእውነት ግቢ አንቺ።
እንደዚህ አይነት ጸባይ መኖርህን ባቅ ኖሮ እኔ ቤት ካልመጣም እንደዚህ የምትጨቃጨቅ ከሆነ እንዴ
እሷም አንቺን አሁን አንቺን አይታ ነው እንደዚህ እንትን የምትለው።
እኔ እውነት ያለመናደድ በጣም
ስሚ አንቺ ቆይ እስከ መቼ ነው አንቺ ዱላ ከኔ ጋር እንትን የምትይው?
አሁን ቆይ ቆይ ይኸው ችግሮቻችን ተነጋግረን ፈተናል አይደለ? የሚያጨቃጭቀን የሚያጣለን ነገር የለም። አሁን እኔ እየጠየቅኩ ያለሁት አብርሽን ነው ይቅርታ እየጠየቅኩ ያለሁት።
ምንድን ነው ይቅርታው? ምን አገባሽ?
በቃ እንደ በፊቶችን እንድንገናኝ እንድንደዋወል ነው የምፈልገው። እኔና እሱ እኮ በቪዲዮ ብቻ ለምንገናኘው በጣም ቤተሰቦች ሆነናል። ከዚህ በኋላ በፊትም ታውቃለህ፣ ቪዲዮ ግዴታ መስራት አይደለም።
መጣ መጣ አልመጣ ምን አገባሽ? ምን አገባሽ? በምንድን ነው የምትገናኙት? ምን አገባሽ?
ያገባችውማ አንተ ነው ነጋ። እኔ ትዕግስቴን እያስጨረስከኝ ነው። በእናትህ ወይኔ ከአንተ ምንድን ነው እንደዚህ የሚያፍጨረጭ?
እዚህ ቤት መጣ አልመጣ ምን አገባሽ?
ወንድሜ ነው።
በማን
እንዴ? ከአንተ በፊት እኮ እሱ ነው የማውቀው።
በማን ጭራሽ በማን የት እና የት ትገናኛላችሁ? ጭራሽ
እኔ እኮ ከአንተ በፊት ነው እሱን የማውቀው።
ቆይ ቆይ ቆይ፣ ታናሽሽ ነው ታላቅሽ? እንደው በማን ላይ
እኔ ነኝ ታላቁ። እኔ ነኝ ታላቁ።
በይ እንዳታወሪ እንዳታወሪ።
ገኒ በቃ ዝም በይ።
እሺ አንተ ተነስና እኔና እሷ እናውራ።
ተማጋ ከእኔ ጋር አውሪ እንጂ ከእኔ ጋር።
እኔ ከእሷ ጋር እናውራ።
አይ ቆይ ቆይ አንቺ
ተነስ። ከእኔ
እኮ እሺ፣ ወይ እንረዳዳ። ወይኔ ጉድ ፈላ። ሀሳብንም ተረዳኝ፣ እኔም ያንተን ሀሳብ ልረዳ። ከአንተ በፊት እኮ እሱን ነው የማውቀው፣ እሱን ነው የማውቀው ከእሱ ከአንተ በፊት ታውቂያለሽ አይደለ? አንቺ እዛ
በእናትሽ እሱን ነው የማውቀው ትላለች እንዴ ጭራሽ።
ኧረ በእናትህ ነጋ፣ ወይ በስመ አብ። እኔ እኮ ዛሬ እንደውም አላድርም ብዬሽ ነበረ ገኒ። ለዚህ
ብትሄጂ ይሻል ነበረ። ቤታችን ሁሌ መች
አይ አይደለም፣ እኔ አንቺን አሁን አላስቀይም፣ አንቺን አላስቀይም።
በስመ አብ ወወልድ
አይ አንቺን አላስቀይም። ኧረ ጥጋብ ለእኔ እንኳን እኮ ይሄን ያህል ክብር ሰጠኝ አታውቅም። ይሄን ያህል ክብር ይሄን ያህል ክብር
አብርሽ የስራን ይስጥ፣ የእውነት የስራን ይስጥ። በአንተ የተነሳ ትዳር ሁሉ የሚበጠበጠው እሱ ይቅርታ ቢለኝ ኖሮ ማለት ነው። ይቅርታ ቢለኝ ኖሮ ይሄ ሁሉ አይፈጠርም። አስር አብርሽ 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 እያለ እንትን ከሚል ማለት ነው። እንጂ ጉድ ፈላ። ይቅርታ ብጠይቀውና ከእሱ ጋር ብገናኝ ምንድን ነው ችግሩ?
ስንት ጓደኞች አሏት እኮ ወይ
እንደሱ የምወደው ወንድም የለኝም። በቃ ስለዚህ ይቅርታ መጠየቅ እፈልጋለሁ።
እንዲህ ስንት ጓደኞች እናዩ አሉ፣ እነ ኢየሩስ አሉ። እነሱ እንኳን እንደዛ አስር ያታነሳ ምን አገባሽና አብርሽ አብርሽ ትያለሽ? በምን ምክንያት? ምክንያቱ ምንድን ነው?
እውነት እኔ ከእንቅልፌ ስለተነሳሁ ራሴን አሞኛል። ነይ አንቺ በመነጋገር ነይ።
አልመጣም። በእናትሽ
በእንደዚህ አይነት
እሱ ሲሄድ እኔ ያናግረዋለን፣ ችግር የለውም።
ነይ ቁጭ በይ።
እንዴ ጉድ ፈላ።
ለምን ታውቂያለሽ? በዚህ የሚሆን ነገር የለም። ገብቶሻል
አይደለማ?
አንቺ ያ አረፍ በይ፣ አረፍ በይ።
አይ አይደለም። ነጋ ታውቃለህ።
አይ
ገኒ ነይ ቁጭ በይ።
ቆይ አንቺ ይቅርታ አትጠይቂ ነው የምትይ? ቆይ ይሄን ብቻ ንገሪኝ።
እኔ
ጥፋተኛ ከሆንሽ ይቅርታ መጠየቅ አለብሽ ምክንያቱም ክፉንም ደጉንም አብራችሁን ያሳለፋችሁ
እኮ።
ዛሬ ብቻ እኮ
በብዙ ማለት ነው። በብዙ እንዴ
ስሚ፣ ከኔ ጋር እኮ ተጣልታ ማለት ነው።
እሱ ምን እንደሆነ ታውቃለህ መሳፈራ እንኳን ሚጣ ሆነው ፍቅር የምትባላለች YouTuber ነበረች።
ወይ ወንድሟ ጋር ወይ እሱ ጋር ነው የምትሄደው።
እንደገና ደግሞ ሌላ YouTuber ቆይ አይደለም አይደለም፣ እኔ የሱ ስለሱ ይቅርታ ለመጠየቅ አይደለም ለሱ ይቅርታ ለመጠየቅ ችክ ያልኩበት ምክንያት የራሴ ምክንያት ስላለኝ ነው።
ድሮ አለቀ እኮ
ምክንያቱ ደግሞ ምንድነው? ስማኝ መጀመሪያ፣ ምክንያቱ ምንድነው? መሳፈር አልነበረኝም። ከቦሌ
አይመለከተኝ አይመለከተኝም። በቃ አይመለከተኝም።
ወይኔ ነጋ
ስለ አንቺ መሳፈሪ አይመለከተኝም።
ኧረ ተረጋጋ።
እንዴ ነጋ፣ ቆይ አንተ ላስረዳክ።
አያገባኝም፣ አያገባኝም። በቃ
ይሄ ኢየሩስ እኔ ለእሷ ነው እያስረዳ ያለው።
አይመለከተኝም።
እውነት እኔ እሄዳለሁ።
ፈላ አንተ ከቦሌ እኮ አንድ ብር የሚሰጠኝ ሰው አጥቼ እኮ እነሱ ናቸው መጥተው ከቦሌ ተቀብሎኝ ጓደኛዬ ጋር ሰኒ ጋር ያደረሱ።
ቆይ ቆይ ለምን እንኳን ከቦሌ
እስከ ዛሬም ደግሞ እዚህ መድረሻዬም ደግሞ እነሱ ናቸው። ስናጣም ስናገኝ አብረን ነው ተበዳድረን የምንደጋገፈው።
እዛው ውጭ ሄደው ለምን አይቀበሉሽ? እዚያው እዚያው እዚያው
አንተ እኮ ከእነሱ በኋላ ነው የመጣው። ምንም ባህል ብትሆን ከእነሱ በኋላ ነው የመጣው።
የማውቀው ነገር የለም።
አይደለም እስካሁን ታግሼዋለሁ።
የማውቀው ነገር የለም።
የባሰ ስሜታዊ አታድርገኝ።
የማውቀው ነገር የለም።
እኔ ስለሱ ችክ ያልኩበት የራሴ ምክንያት አለኝ።
አይ ቆይ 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 አይ ቆይ ይቺ ካላስወጥላት ይሻላል።
ተነስ ነጋ፣ ተነስ ና ነጋ።
የገዛ ቤተሰቦች እኮ መጥቶ ያልተቀበሉኝ ነው እነሱ ብር አዋጥተው የተቀበሉኝ።
አይ ቆይ ላስወጣላት ጥጋቧን።
ትቀልዳለህ።
አይ ተው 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 ነጋ።
ላስወጣላት
ይሄ ጥጋብ አይደለም። እኔ ጠግቤ አይደለም እያስረዳሁት ያሉት ለሱ ይቅርታ መጠየቅ የፈለኩት በጣም ያሳለፍናቸው ባጣሁበት ሰዓት፣ ሰው በተራብኩበት ሰዓት እነሱ ናቸው የደረሱልኝ።
አይደለም
ስለዚህ እኔ ደግሞ ማስቀየም አልፈልግም። ዛሬ እዚህ ደረስኩኝና እነሱን ማጣት አልፈልግም። በቃ ይሄ ስለዚህ ነው የተናገርኩት፣ ስለሌላ ነገር አይደለም።
ሳስወጣልሽ ታጫችኋለሽ፣ ሳስወጣልሽ ማለት ነው።
እኔ እነሱን ማጣት አልፈልግም።
እዚህ ብዬ ሳስወጣልሽ
ኢየሩስ በደንብ አስረጁ። አንቺ መቼም ታውቂያለሽ አይደለ?
ናኒ አውቃለሁ።
በቃ ስለዚህ ለዛ ነው ችክ ያልኩት እንጂ ግዴታ ይሄንን ነገር ሁሉ ፈልጌ አይደለም።
ያልወድ በግድ ትረሺዋለሽ እዚህ ስልሽ ማለት ነው። ይወጣልሻል።
ነጋ እንደዚህ ነው እንዴ?
ይወጣልሻል። ይሄ ጥጋብሽ ምናምን
ይኸው ብቻ እንግዲህ እናንተ ታውቃላችሁ። ከዚህ በፊት የነበረውን እዚህ ጋር የሚያጨቃጭቀን ነገር ያለውን ነገር ነው የተናገርኩኝ። ችክ ያልኩበት ብዙ ልጆች የሚፈርዱብኝ ምንድን ነው ይሄን አይነት ችክ ያደረገሽበት በቃ ይቅርታ ከጠይቅሽ ጠይቅሽ፣ ሌሎቹ ደግሞ ጠይቂው ይቅር በላት ነው እያሉ ያሉት። እኔ እያልኩ ያለሁት በቃ አይምሮ ውስጥ እሱ አልቀበልም አለኝ።
አሁንም አልተቀበለሽም።
እግሩ ላይ እንኳን ወድቄ አልቀበልም ብሎ ገፍትሮኝ።
እኔ ታውቂያለሽ ኔትወርክ የለኝም፣ ክፍለ ሀገር ነበርኩኝ፣ አይሰራልኝም። እኔ አላየሁትኝም
እኮ ለዛ እኮ ነው እያስረዳሁሽ ያለሁት።
በቃ ለምንድን ነው እንደዛ የምትሆነው ነገር?
ይሄን ነገር ደግሞ እኔ የምወደውና የማከብረውን ነገር አንተ መውደድ አለብህ። አንተ የምትፈልገውን ነገር እኔም ደግሞ አንተ የምትወዷቸውን ነገሮች እኔም መውደድ አለብኝ አይደል እንዴ?